ቃል እንቆምና ከአንደኛ ሳሙኤል ምዕራፍ 17፣ እግዚአብሔር ቃል አንደኛ ሳሙኤል 17። ጳውሎስ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ሰው ፍጹም ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለጽድቅ፣ ሁሉን ለማቅናት፣ ለምክር፣ ለጽድቅ ላለው ምክር ይጠቅማል ብሎ ጽፏል። እና እንግዲህ አሁን የምናነበው አንደኛ ሳሙኤል 17 የእግዚአብሔር መንፈስ ያለበት መጽሐፍ ነው። ክብር ለኢየሱስ ይሁን። እና ለተለያየ ለክርስትና ሕይወታችን ጉዞ በጣም ጠቃሚ እውነት ስላለው ቁጥር 16 እና ቁጥር 19 ብቻ እናነባለን። አንደኛ ሳሙኤል ምዕራፍ 17 ቁጥር 16 እና ቁጥር 19ን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ቁጥር 16፣ ፍልስጤማዊውም ጠዋትና ማታ ይቀርብ 40 ቀንም ይታይ ነበር። ቁጥር 16። ቁጥር 19፣ ሳኦልና እነርሱ የእስራኤል ሰዎች ሁሉ ከፍልስጤማውያን ጋር እየተዋጉ በኤላ ሸለቆ ነበሩ ይላል። ክብር ለኢየሱስ ይሁን። አሁን ያነበብኩላችሁ የመጽሐፍ ቅዱስ ክፍል የተለመደ ታሪክ ነው። ሁላችንም የምናውቀው የመጽሐፍ ቅዱስ ታሪክ ነው። ፍልስጤማውያኖችና እስራኤላውያኖች በስኮት በኤላ ሸለቆ ውስጥ ውጊያ ያደረጉበት የመጽሐፍ ቅዱስ ክፍል ነው። እና ከዚህ ከአንደኛ ሳሙኤል ምዕራፍ 17 አንድ ምዕራፍ ወደኋላ ስትሄዱ አንደኛ ሳሙኤል ምዕራፍ 16 ላይ ስትመጡ ሁለት ለውጦች የተከናወኑበት ምዕራፍ ነው። የመጀመሪያው ዳዊት የተቀባበት ምዕራፍ ነው። አንደኛ ሳሙኤል 16 ቀጣዩን ንጉሥ፣ ቀጣዩን እስራኤልን የሚመራው መሪ እግዚአብሔር የቀባበት ክፍል ሲሆን የነበረው መሪ ሳኦል ደግሞ የእግዚአብሔር መንፈስ ከእሱ የራቀበት ምዕራፍ ነው። ስለዚህ ሁለት መሰረታዊ ለውጦች ሆነዋል። በአንደኛ ሳሙኤል ምዕራፍ 16 ላይ ከሳኦል የእግዚአብሔር መንፈስ ርቋል፣ ዳዊት ላይ ደግሞ የጌታ መንፈስ መጥቷል። እና ይሄ ድርጊት እንዳለ ሆኖ ምዕራፍ 17 ላይ ስትመጡ ሳኦል ጦሩን ይዞ ከፍልስጤማውያኖች ጋር ለመዋጋት በኤላ ሸለቆ ውስጥ የተፋጠጡበት፣ በተለያየ ተራራ ላይ ቆመው የተፋጠጡበት የመጽሐፍ ቅዱስ ክፍል ነው። እና አንደኛ ሳሙኤል ምዕራፍ 17 የጦርነት ታሪክ ነው። ክብር ለኢየሱስ ይሁን። ስለ ውጊያ ነው የሚያወራው፣ ስለ ጦርነት ነው የሚያወራው። እስራኤልና ፍልስጤም ስላደረጉት ጦርነት ነው። ጎልያድ የወደቀበት የመጽሐፍ ቅዱስ ታሪክ ያለበት ክፍል ነው የአንደኛ ሳሙኤል ምዕራፍ 17። ነገር ግን ለእኔና ለእናንተ መልእክት የሚሆን ነገር ውስጡ አለ። ክብር ለኢየሱስ ይሁን። ዛሬ ላለን ሕይወት የሚጠቅም፣ ምክንያቱም የእግዚአብሔር ቃል በየትኛውም ዘመን ለሰዎች የሚሆን መልእክት አለ። የእግዚአብሔር ቃል አያረጅም። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ራሱን update አያደርግም። ምክንያቱም ዘመንን የቀደመ ቃል ስለሆነ፣ ዘመንን ያለፈ እውነት ስላለው። ክብር ለኢየሱስ ይሁን። ማለት በየትኛውም ጊዜ የእግዚአብሔር ቃል ኋላ ቀር መሆን አይችልም። የትኛውም ትውልድ የእግዚአብሔር ቃል ቀድሞ መሄድ አይችልም። የትኛውም ፈላስፋ ከእግዚአብሔር ቃል በላይ እውቀት ሊኖር አይችልም። የእግዚአብሔር ቃል ከፈላስፋ በላይ ነው፣ ከጠቢባን በላይ ነው፣ ከየትኛውም generation በላይ ነው። አሁንም እሱ ነው የምንማረው፣ ነገም እሱ ነው የምንማረው፣ ወደፊትም እሱ ነው የምንማረው፣ ባለፈውም ዘመናችን እሱ ነው የምንማረው። የእግዚአብሔር ቃል ይሰራል። ሃሌሉያ። እዚህ ክፍል ላይ በጣም የሚገርመው ታሪኩ እንደነገርኳችሁ ጦርነት ነው፣ ውጊያ ነው። እና ውጊያው ላይ ከፍልስጤም side በጣም ጀግና የተባለ፣ ከልጅነቱ ጀምሮ ሲዋጋ የኖረ፣ ሁላችንም የምናውቀው ጎልያድ የሚባል ሰው በፍልስጤም side ሆኖ እስራኤልን የሚያስፈራራበት፣ እስራኤል ላይ የሚዝትበት የመጽሐፍ ቅዱስ ክፍል ነው። እስራኤላውያኖች ደግሞ ምንም እንኳን የኪዳን ሰዎች ቢሆኑ፣ ምንም እንኳን እግዚአብሔር ከእነሱ ጋር ቢሆን፣ በጣም የፈሩበት፣ በጣም የደነገጡበት፣ ጎልያድ በየጠዋቱና በየማታው እየወጣ የሚዝትበት፣ እስራኤል አምላክ እንደሌላት፣ ረዳት እንደሌላት እየፈራች እየተሸማቀቀች የቆየችበት አሳዛኝ የመጽሐፍ ቅዱስ ክፍል ነው። ክብር ለኢየሱስ ይሁን። ሃሌሉያ። በዚህ ታሪክ ውስጥ በጣም የደነቀኝ ነገር አለ። እኔ ይህንን የመጽሐፍ ቅዱስ ክፍል ሳነብ የእኔን ሕይወት shift ያደረገ፣ ማለት በእኔ አመለካከት ላይ ለውጥ ያደረገና አንዳንድ አቋሞቼን ያጠበቀ እውነት እዚህ ክፍል ላይ አገኘሁ። ክብር ለኢየሱስ ይሁን። አንዳንድ የነበሩኝን ጽኑ አቋሞች more እንዳጠብቃቸው፣ በደንብ እንዲይዛቸው ያደረገኝ እውነት አገኘው። ጦርነቱ የተከናወነው ቅድም እንደነገርኳችሁ በፍልስጤምና በእስራኤል መካከል ነው። ወደ ዋናው ሀሳቤ እስክመጣ ቀስ ብዬ ነው ማወራው። እና ፍልስጤማውያኖች በጣም ያየሉበት፣ ጎልያድ በጣም ያየለበት፣ እያስፈራራቸው የሚውልበት ጊዜ ነበር። ያው የታሪኩ መጨረሻ ደስ የሚለው ይሄ እንደዚህ ሲያስፈራራ የኖረ ሰውዬ፣ እንደዚህ ጉልበተኛ ነኝ ብሎ ሲያወራ የነበረው ሰውዬ መጨረሻ ላይ በዳዊት ወድቆ ነው ታሪኩ ያለቀው። ክብር ለኢየሱስ ይሁን። ሲጀመር ጎልያድ ባይወድቅ ኖሮ ታሪኩ ተጽፎ ላይመጣልን ይችላል። እግዚአብሔር ከፍ ስላለ ነው ታሪኩ የተጻፈው። ክብር ለኢየሱስ ይሁን። እግዚአብሔር ስለከበረ ነው ይሄ ታሪክ ተጽፎ የመጣው። እግዚአብሔር ለእስራኤል የሰራውን ስራ፣ ለነዳዊት ያደረገውን ነገር ለማሳየት ነው ይሄ ታሪክ ተጽፎ የመጣው። ታሪኩ ጦር አለ፣ ሰራዊት አለ፣ ወታደር አለ ታሪኩ ላይ። እና ጎልያድ የተባለው ሰው በየጠዋቱና በየማታው በቀን ሁለት ጊዜ ይወጣል እና የሚገጥመኝ ሰው ስጡኝ እያለ ይገባል አይደል? እያለ ይገባል። እና በጣም ትልቅ ስለሆነ ነው መሰለኝ ቆሞ መዋል አይችልም። በጣም ሂውጅ ነው፣ ገብቷችኋል? ትንሽ አውርቶ ዋሻ ውስጥ ገብቶ መተኛት አለበት መሰለኝ። እና እንደገና ተነስቶ ይመጣና በቀን ለተወሰነች ደቂቃ ሁለት ጊዜ ነው የሚወጣው። እና ከዚህ በፊት እንደነገርኳችሁ መጀመሪያ የሚወጣው ጠዋት ላይ ነው እና የቀናቸው መጀመሪያ ላይ ነው። እና ምናልባት ከ2 ሰዓት እስከ 3 ሰዓት አካባቢ ወጥቶ ዛሬም የሚገጥመኝን ሰው አላገኛችሁም ብሎ ወደ ዋሻ ይገባል። ስለዚህ እነዚህ ሰዎች ጎልያድን የሚያዩት ከ2 ሰዓት እስከ 3 ሰዓት ባለው ጊዜ ነው። ከ4 ሰዓት በኋላ ደግሞ 5፣ 6፣ 7 ሰዓት ላይ በትክክል 2ና 3 ሰዓት ላይ ያዩትን ጎልያድ እያሰቡ ይውላሉ። እዚህ ናችሁ። እሱን እያሰቡ ይውላሉ እና አንዴ ባዩት ጎልያድ እየቃዡ ይቆያሉ። አንዴ ባዩት ጎልያድ እየተንዘፈዘፉ ይቆያሉ። እና ምናልባት ጎልያድ ልክ እንደ ኪኒን ወይም እንደ መርፌ እንትን ከ12 ሰዓት በኋላ አንዴ ታይቶ ውስጣቸው የፈጠረው ፍርሃት ሊጠፋ ይችላል ብሎ ስለሚያስብ አመሻሹ ላይ ደግሞ ይወጣል። አመሻሹ ላይ ይወጣል እና አመሻሹ ላይ ደግሞ አሁንም አላገኛችሁም ብሎ ይገባል። እና ልክ ማምሻው ላይ አንዴ ካዩት በኋላ ደግሞ ሌላውን ሌሊት በሙሉ፣ ቀጣዩን ሌሊት በሙሉ 12 ሰዓት አካባቢ ያዩትን ጎልያድ እያሰቡ ስለ ሰውየው ጠዋት ታይቶ ለቀኑ ሙሉ የቤት ስራ ይሰጣቸዋል። ማታ ታይቶ ደግሞ፣ ስለዚህ በአጠቃላይ ሁለቴ ታይቶ 24 ሰዓት ነው የሚያስቃዣቸው ማለት ነው። እና ክፍሉ በነገራችን ላይ በጣም ክፍሉን deep ሄዳችሁ ስታዩት ከዋሻቸው ሁሉ አይወጡም ነበር ነው የሚለው። ከድንኳናቸው አይወጡም። ከፍርሃታቸው የተነሳ እያንዳንዱ የእስራኤል ወታደር ድንኳን ውስጥ ነበር የሚቆየው። እና አሁን ይህንን ክፍል ሳነበው ድንኳናቸው ውስጥ እንዴ ለሚያስወጣስ ጉዳይ፣ ዘመናዊ ድንኳን እኮ አይደለም እና በጣም አሪፍ ድንኳን አይደለም። እና እንደዚህ ዘመን አሁን እኛ ቤታችን ውስጥ toilet ኦች አሉና አንወጣም ከቤት። እንደዚህ አይነት ነገር ሲያስፈልገን አሁን ያሉ ቤቶች በሙሉ እነዚህን ያካተቱ ናቸው። እነዛ ድንኳኖች ግን toilet ያለባቸው አይደሉም። እና እንደነገርኳችሁ እዛው ነው የሚጠቀሙትና ሁሌ ምንድነው ውስጥ እንደዚህ እንዲያደርጉ ያደረጋቸው ስል ፍርሃት ነው። እና ፍርሃት ያለ ቦታችሁ ነው ያልሆነ ነገር የሚያስደርጋችሁ። ኢየሱስ ያድናል። እና እንዲህ እያለ ለ40 ቀንና ለ40 ሌሊት መውጣት ጀመረ። እንዳትረሱ። በነገራችን ላይ ጎልያድ ዛሬ አንዴ ይወጣና ይታያቸውና ዋሻ ይገባል። በጣም በእርግጠኝነት ማታ ይወጣል። ምክንያቱም ሰውየው አስፈራርቷቸው ዋሻ ገባ እንጂ አልሞተም። ግልጽ ነው። በኋላ እንደምታውቁት ዳዊት ከጣለው በኋላ ነው ያልወጣው። አሜን። ዳዊት ከዘረረው በኋላ እንጂ ያልወጣው። ሰውየውን ዳዊት ከመዋጋቱ በፊት ጠዋት ይታያል፣ ዋሻ ይገባል፣ ተመልሶ ይወጣል። ማታ ይታያል፣ ዋሻ ይገባል፣ ተመልሶ ይወጣል። ይሄ ማለት ምን ማለት ነው? አንዳንድ ችግሮች በትክክል deal ካልተደረጉ ለተወሰነ ጊዜ ላይታዩ ሊሸሸጉ ይችላሉ እንጂ ፈጽመው ሊጠፉ አይችሉም። ሊጠፉ የሚችሉ ነገሮች ምን አይነቶች ናቸው? በእግዚአብሔር ቃል deal ያደረግናቸው፣ በጸሎት deal ያደረግናቸው፣ እግዚአብሔርን የጠራንባቸው ጉዳዮች እንጂ ሊጠፉ የሚችሉት እንደ ነገሩ እንትን አድርገን የተውናቸው ነገሮች ቀን ጠብቀው ብቅ ሊሉ ይችላሉ ማለት ነው። ስለዚህ ጎልያድ የጠፋው ዳዊት ከተዋጋው በኋላ ነው። ወደ point ኤ ልምጣ።
ሳሙኤል ምዕራፍ 17 ቁጥር 16 ጎልያድ 40 ቀንና 40 ሌሊት ከዋሻው የወጣ ይታያቸው ነበር። አንድ ጊዜ ይህችን ቃል ከኔ ጋር ብትሉ ደስ ይለኛል። ይታያቸው ነበር በሉ እስቲ፣ ወይም ደግሞ ይታይ ነበር በሉ እስቲ። አንድ ጊዜ እንደገና በሉት። ጎልያድን ማየት ደስ ያሰኛል፣ አሌሉያ ያሰኛል። ስለዚህ ጎልያድ ማለት ብጽፉ ደስ ይለኛል። ስናያቸው አሌሉያ ማንልባቸው ነገሮች ማለት ነው። ተመስገን ማንልባቸው ነገሮች ማለት ነው ጎልያድ ማለት። ጎልያድ ማለት ስናያቸው ሞራል የሚያሳጡ እንጂ አሁን ይህንን ታሪክ ጎልያድ ብዬ ያኛውን ጎልያድ ከሰበኳችሁ እናንተ ያኛውን ጎልያድ አታውቁትም። ሁላችንም የየራሳችን ሌላ ጎልያድ ነው ያለን አለን። ሁላችንም የተለያየ ስም ያለው ጎልያድ አለ። እቺ ይታይ ነበር የምትለዋ ነገር የስብከት ዋና ርዕስ ነች። ይታይ ነበር፣ ብቅ እያለ ይታያቸው ነበር። ሲያዩት አይደሰቱም፣ ሲያዩት አያመሰግኑም፣ ሲያዩት አይበረቱም። ስለዚህ በቃ ስናየው ማንበረታበት፣ ስናየው ምንፈራበት፣ ስናየው ምንደነግጥበት ችግር ጎልያዳዊ ችግር ተብሎ ይጠራል። እዚህ ናችሁ። ክብር ለኢየሱስ ይሁን። ጎልያዳዊ ችግር ተብሎ ይጠራል። ግን ጥያቄ እስከ መቼ ነው የምናየው? ክፍሉ ላይ የታየው ዳዊት እስኪጥለው ነው። ዳዊት መጥቶ እስኪዋጋውና እስኪዘርረው ታይቷል። እንዳረሱ ዳዊት ከጣለው በኋላ አልታየም። ግን እንደነዚህ አይነት problem ኦች በሕይወታችን፣ በኑሯችን፣ በአገልግሎታችን እስከ መቼ ነው የሚታዩት? ይታይ ነበር። እስቲ አንድ ጊዜ ጩና ይታይ ነበር በሉ። አልሰማውም በሉት እንደገና። ይታይ ነበር ጎልያድ። ዛሬ ጠዋት ይወጣል ይታያል። ነገ ጠዋት ይወጣል ይታያል። ስለዚህ ሲያዩት ፍርሃት ውስጣቸው ይመጣል። ሲያዩት ይረበሻሉ። ማለት አለ ስናየው የምንረበሽበት ነገር አለ። ስናየው የምንደነግጥበት ነገር አለ። ጳውሎስ ለቆሮንቶስ ሰዎች ሲናገር በእናንተ መካከል ዝሙት እንዳለ ይታያል አይደለም ያለው። ዝሙት አይታይም። እያሳየ የሚያደርግ የለም። እሱ ከተደረገም ሊሰማ ነው እንጂ የሚችለው ሊታይ አይችልም። ይታያል ቢል ይገርመኝ ነበር። ግን ከተሰማ እንዲህ አይነት ችግር መካከላቸው አለ ተብሎ ከተሰማ ይሄ ችግር በመካከላቸው ነበር ማለት ነው። እና አንዳንድ ስናየው ማንታነጽበት፣ ስናየው ደስ ማንሰኝበት ነገር ግን እያየነው ያለነው ነገር፣ እየታየን ያለ ነገር አለ። ኢየሱስ ያድናል። እሺ፣ በጥሩ አማርኛ ላስቀምጠው። አየዋለው፣ ምንም አላረገውም። ከኔ ጋር ናችሁ? እፈራለሁ እንጂ ምንም እግዚአብሔር እኮ አለኝ፣ ኪዳን አለኝ። እነዛ እስራኤላውያኖች ኪዳን አላቸው። እግዚአብሔርም ያክል አምላክ አላቸው። ሊረዳቸው የተዘጋጀ አምላክ አለ። ያንን የሚያክል አምላክ ይዘው ጎልያድ እየታያቸው ምንም ሳያደርጉት ይውላሉ፣ ያድራሉ። አሁን አጠገባቸው ያለውን ሰው ምንም ሳታደርገው አትውልም ከዚህ በኋላ በሉት። ንገሩልኝ፣ አንድ ነገር ታደርገዋለህ በሉት። ተመልሶ የማይታይበትን አንድ ነገር እስቲ ጩና አሜን በሉ። አንዳንድ ሰዎች ችግር ተመልሶ ላይታይ አይችልም የሚሉ ሰዎች አሉ። አይ ተመልሶ ይታያል፣ ግን ሌላ ሆኖ ይታይ። የከረመው ችግር ግን አይታይ። አሜን አትሉም እንዴ? የቆየውን ችግር ካላየሁት፣ ሳየው የኖርኩትን ችግር ካላየሁት፣ አንደኛ ሳሙኤል 17 ላይ ጎልያድ የሚባለው ሲታይ የኖረው ችግር ወድቆ አንደኛ ሳሙኤል 19 እና 20 ላይ ሳኦል ራሱ ችግር ሆኖ ቀጥሏል።
እደግመዋለሁ። አንደኛ ሳሙኤል 17 ላይ የእስራኤል ችግር ጎልያድ ነው። የዳዊትም የራሱ ችግር ጎልያድ ነው። 18 ላይ የዳዊት ችግር ጎልያድ አይደለም። ጎልያድን 17 ላይ ጥሎታል። ሲታይ የኖረው ችግር ተቀይሮ ሌላ ችግር ነው አሁን የመጣው። አንዳንዴ ችግር ሲከርም መጥፎ ነው። ችግር ግን ተቀይሮ ችግር ቢመጣ ያለፈው ችግር ከሌለ አዲሱ ችግር ይቻላል። ከአንዳንድ ችግር ጋር ነው መክረማቸው። አሁን ስናየው የኖርነውን ችግር በኢየሱስ ክርስቶስ ስም የጌታ መንፈስ ይቀይረው። እንደሱ አይነት ነገር አላችሁ፣ ታዩታላችሁ፣ ምንም አታረጉትም። ታዩታላችሁ፣ ምንም አትሉትም። በነገራችን ላይ አውርቶ እኮ ነው የሚገባው። መልስ የሚሰጠው ሁሉ የለም። እስራኤል ዝም ብሏል። ሰውየው ነው ሰው አልተገኘም ብሎ ጮ ከዛ በኋላ ምንም አይሉት ተመልሶ ይገባል። That much ዱዳ ያደረጋቸው ችግር ነው። ኢየሱስ ጌታ። አሁን ጥያቄ ለምንድን ነው ጎልያድ ይሄን የሚያክል ጊዜ የታየው? እዚህ ጋር ነው የትምህርት ዋና ሀሳብ ያለው። ለምንድን ነው እንደዚህ የታየው? ማለት ቤታችን ውስጥ፣ ክርስትና ሕይወታችን ውስጥ፣ ስራችን ውስጥ ምን እያየ ነው እየፈራ ነው የምንኖረው? ከኔ ጋር ናችሁ? እያየ ነው ይሄንን መለወጥ አልችልም፣ ይሄ ከኔ አቅም በላይ ነው ብለን ዝም ብለን ጭጭ ብለን እያየ ነው እርምጃ ማንወስድበት ችግር። እኔ ክፍሉን ሳነባው ጎልያድን ፈሩት የሚለውን አነብና ለምን ፈሩት ብዬ ሳነብ ምክንያት አጣለሁ። ከኔ ጋር ናችሁ? እሺ ደግመዋለሁ። ጎልያድ የተፈራው በዛሬ አቋሙ አይደለም፣ በትናንት ጦረኝነቱ ነው። አንዳንድ ነገሮችን የምንፈራው ትናንት በነበራቸው ስምና ዝና እንጂ ዛሬ ባላቸው ጉልበት አይደለም። ጎልያድ እኮ አንድ እስራኤላዊ አልጎዳም፣ የአንድ እስራኤላዊ እጅ አልሰበረም፣ እንዲሁም ይፈራ ነው። ቆይ አንድ ነገር ተሞክሮ የሚፈራ እኮ fair ነው። አልሰነዘሩ፣ አልሞከሩ፣ እንዲሁ ይፈሩታል። አሁን ወደ point ልምጣ። ሰውየው ወጥቶ ከዋሻ ያስቀመጠው የውጊያ ሕግ አለ። አሁን ከባድ ያደረገው ጎልያድን መጣል ወይም ጎልያድን እያዩ ለመኖር የተገደዱት ሰውየው ወጥቶ ያስቀመጠው የውጊያ ሕግ፣ በዛ የውጊያ ሕግ ሄዶ ጎልያድን ደፍሮ መግጠም የሚችል ሰው ነው የጠፋው። ስለዚህ የጎልያድ principle ምንድነው? እኔን የሚጋጠመኝ ስንት ሰው? እስቲ ጩና አንድ ሰው በሉ። አልሰማችሁ? እቺ አንድ ሰው ፈልጋታል። ጩና ስንት ሰው? ስለዚህ አሁን ጎልያድ ለመዋጋት የሚፈልገው ከስንት ሰው ጋር ነው? ከአንድ ሰው ጋር ነው። ከአንድ እንዳረሱ ከአንድ ሰው ጋር ነው። ማለት በጅምላ ምንገጥመው አይደለም፣ በማህበር ምንገጥመው አይደለም። አንዳንድ ጊዜ ውጊያ ሲከናወን በማህበር ይከናወናል አይደል? ህዝብ ከህዝብ ጋር፣ ጦር ከጦር ጋር ይዋጋል። በማህበር ነው። ታውቃላችሁ እዛ መካከል ፈሪና ጀግና መለየት እንደማይቻል። አይ እንዴት ይቻላል? 10,000 ሰው የሚሳተፍበት ውጊያ ውስጥ ማን ደፋር ነው ማን ፈሪ ነው መለየት አይቻልም። 10,000 ሰው ነው ያለው። በነገራችን ላይ ያልገደለው ዋንጫ ይዞ ሊመለስ ይችላል። 10,000 ነው ያለው። 10,000 ሰው መካከል 10 ፈሪ ተቀላቅሎ መውጣት አይከብደውም። ምክንያቱም 10,000 ሰው ስለሆነ 10ሩ በ10,000 ሰው ተሸሽጎ ወይም በሌሎቹ በቀሩ ተሸሽጎ መኖር ይችላል። ጎልያድ ግን እያለ ያለው የሚገጥመኝ አንድ ሰው ስጡኝ ነው። ስለዚህ ጎልያዳዊ ችግር ብለን ስንል ይህንን ችግር solution የምንሰጠው መፍትሄ የምንሰጠው በማህበር አይደለም። እኔ አሁን በጣም ብዙ ነገር እያየ ነው የምንኖረው ለምንድን ነው ብዬ ሳስብ አንዳንድ ችግሮችን የምንለውጠው በጅምላ አይደለም፣ በግል ብቻ፣ አንድ ሆነ ብቻ፣ እኔ ብቻ ራሴ ብቻ ወጥቼ የምቀይረው የችግር አይነት አለ። እመጣለሁ ወደ ብዙ ጥቅሶች። አንድ ሰው ይግጠመኝ ምን ማለት ነው? ጎልያድ በግል የሚቀየር ችግር ነው።
ጎልያድ በማህበር ምንዘምትበት አይደለም። ህጉ አንድ አንድ ሆኖ መጋጠም ነው። ያ ማለት በማህበር የምናሸንፈው ነገር፣ በማህበር የምናደርገው ነገር፣ በማህበር የምንጸልየው ጸሎት፣ በማህበር የምናመልከው አምልኮ፣ በማህበር የምናደርገው ነገር በሙሉ እንደተጠበቀ ሆኖ፣ እሱ መልካም ሆኖ፣ እኔ በግሌ ስለምለውጠው ችግር፣ በግሌ ስለምዋጋው ነገር፣ በግሌ እርምጃ ስለምወስድበት ነገር አሁን አንድ ወኔ፣ አንድ ጀግንነት ማምጣት አለብን። Means አንዳንድ ነገሮችን ከማንም ጋር ሆነን አንገጥማቸው። እኔ ብቻዬን የምገጥመው ብዙ ነገር አለ። ከጓደኛም ጋር ሆኜ ማልገጥመው፣ ከአባላትም ጋር ሆኜ ማልገጥመው፣ ከዘመድም ጋር ሆኜ ማልገጥመው፣ እኔን ብቻ የሚፈልግ፣ አንድ ሆኜ እንድዋጋው የሚጠይቅ፣ በእኔ እምነት ምዋጋው፣ በእኔ ትጋት ምዋጋው፣ እኔ ከእግዚአብሔር ጋር ባለኝ ህብረት ምዋጋው እንደዚህ አይነት ችግር አለ። አሁን እኔ ዛሬ በጣም ላበረታታችሁ የምፈልገው ከማንም ጋር ሳትሆኑ በእናንተው በግል እምነት፣ በእናንተው የግል ጸሎት፣ በእናንተው የግል ትጋት ነው ጎልያድ። አሁን እንደ ጎልያድ አይነት ችግር አለ። በደቦ ማንመጣበት፣ በ group ማንመጣበት፣ በቡድን ማንመጣበት፣ እኔ ብቻዬን የሚፈልገኝ፣ ብቻዬን የምገጥመው፣ ብቻዬን እግዚአብሔር የማምንበት፣ ብቻዬን የምጸልይበት፣ ብቻዬን። እስቲ ጩኹና አሜን በሉ። Wow! ብቻዬን። ይሄ በነገራችን ላይ ጎልያድ በማህበር ቢገጠም ኖሮ ቶሎ ሊወድቅ ይችል ነበር። ሁሉም የሚገጥመው ችግር ቢሆን ኖሮ ሊጥሉት ይችሉ ነበር። ሰውየው ግን አንድ አለ። አንድ ሰው ብቻ ይግጠመኛል። አሁን ችግሩ ምንድን ነው? አንዱን ጠርተው አንተ ብቻህን ትገጥመዋለህ? አልችለውም። አንተስ? ስለዚህ ያ ማህበር፣ ያ ጦር፣ ያ የእስራኤል ሰራዊት የማህበር እምነት አለው። በማህበር ኃያል ነው። አሁን ችግር የመጣው በግል ሲሆን ነው። አሁን ችግር የመጣው አንድ ለአንድ ሲሆን ነው። እኔ ይኸውላችሁ ተነጥለን ወደምንፈተሽበት ነገር እንደምንመጣ አምናለሁ። እመኑኝ፣ ከዚህ ዘመን በኋላ የሚገጥሙንን challenge ኦች በጸሎት ጓድ ብቻ አይደለም የምንጥላቸው፣ በራሴ ትጋት ነው የምጥላቸው። በራሴ ጩኹና አሜን በሉ። ለዚህ ላበረታታችሁ እፈልጋለሁ። አሁን እኔ አሁን ጎልያድን ሳየው አንድ ሰው ስጡኝ ነው የሚለው። አንድ ሰው፣ አንድ ሰው ከዘመድ ጋር ሆኜ ማልዋጋው ነው። ከአጎቴ ጋር ሆኜ ማልዋጋው ነው። ከጓደኛዬ ጋር ሆኜ ማልዋጋው ነው። ከፓስተሮቼ ጋር ሆኜ ማልዋጋው ነው። ከ Bible study አስጠኛዬ ጋር ሆኜ ማልዋጋው ነው። ከቡድኔ ጋር ሆኜ ማልዋጋው ነው። እኔን ብቻ የሚፈልግ ችግር ነው። የኔን እምነት ብቻ የሚፈልግ ችግር ነው። የኔን ትጋት ብቻ የሚፈልግ ችግር ነው። አሁን ላበረታታችሁ እፈልጋለሁ። በማህበር ያለን ነገር እንደተጠበቀ ሆኖ፣ በህብረት ያለን ነገር ጥሩ ሆኖ፣ በግል ለምንዋጋው፣ በግል ለሚፈልገን፣ በግል የእኛን እምነት ለሚጠይቅ ችግር ግን እንደዚህ አይነት ብቃት ይዛችሁ በዚህ ዘመን መውጣት አለባችሁ። ጩኹና አሜን በሉ። በግል፣ በግል። ምን ማለት መሰላችሁ? አንዳንዴ እኮ ብቻችሁን ማታረጉት ነገር ከእናንተ ያልመነጨ ሞራል ይመጣል። ሞራሉን ማን እንደማነጨው አታውቁም። ስንዞር በጣም የሆነ ሰው ስናይ፣ በነገራችን ላይ ታውቃላችሁ፣ አጋንንት በቡድን ማውጣት ቀላል እንደሆነ። በእናንተ እርግጠኛ ባትሆኑ በሌላኛው ወንድም እርግጠኛ ትሆናላችሁ። ስለዚህ የኔ የኢየሱስ ስም ባይሰራ የእሱ የኢየሱስ ስም ያወጣል። አሁን እንደ ጎልያድ አይነት ችግር አለ። ብቻና የሚል፣ ብቻ አላ ለሚል ችግር፣ እኔ አንተን ብቻ ነው የምፈልገው ለሚል ችግር እኔ ብቻዬን አልችልም አትልም። ይሄ ጦርነት እኮ በጣም ከባድ የሆነው ብቻችሁን ነው አለ። ብቻችሁን ነው አለ ጎልያድ። ከዚህ በኋላ አንተ የምትገጥመኝ ከሆነ ዘመድ ይዘህ እንዳትመጣ አለ። አንተ የምትገጥመኝ ከሆነ 30 ሆነህ እንዳትመጣ አለ። እኔን የሚገጥመኝ ሰውዬ ብቻውን ነው የምፈልገው አለ። አሁን problem ኡ ማ ብቻውን ይቁም፣ ማ ብቻውን ይትጋ፣ ማ ብቻውን ይዋጋ። አሁን ወደዚህ ብቃት ትመጣላችሁ። ለመሰላችሁ ብቻችሁን ለመሆን የምትገደዱበት ሁኔታ ይፈጠራል። ብቻዬን ስሆን ያለ እምነት መሆን የለብኝም፣ ያለ ሞራል መሆን የለብኝም፣ በፍርሃት መኖር የለብኝም። ብቻዬን ህብረት ውስጥ ያለ ሞራል ሊኖረኝ ይገባል። ብቻዬን ከሰው ጋር ያለ ሞራል ሊገባ ይችላል። ወገኖች፣ ከዚህ በኋላ ብቻችንን የምንመልሰው ጥያቄ አለ። I believe እሱ ጥያቄ አለ። ብቻችሁ እንደነዚህ አይነት condition ኦች ይገጥሟችኋል። አንድ ምሳሌ ለዚህ ያስኩላችሁ። አንድ ምሳሌ ብዙ ጊዜ መስክሬላችኋለሁ። እዚህ አካባቢ የወጋኝ ነበርና ዛሬ ደግሜ ልንገራችሁ ከትምህርቴ ጋር ስለሚሄድ። አንድ ቀን እዚህ church ውስጥ ኮሪያ ሆስፒታል መሰራት አለች። Check ማድረግ ፈልጋለሁ አልኳት። Check ሳረግ ትልቅ ጠጠር ኩላሊት ውስጥ አለ አለኝ። እናንተ አልነበራችሁም። ብቻዬን ፓስተር ቴዲ የለም ጎኔ፣ የፓስተር ቴዲ ልሳንም የለም። ያ ሞቅም ያደረገው ልሳን የለም። ብቻዬን ቤት ውስጥ እኔ ለብቻችሁ ትዘጋጃላችሁ። ይህ ችግር ለምንድን ነው ሲታይ የኖረው? በጋራ ማይገጠም ነው። በቡድን ማንጋጠመው ችግር ነው። አገር ሆነን አንገጥመውም። ህዝብ ሆነን አንገጥመውም። ዘመድ ሆነን አንገጥመውም። ጓደኛሞች ሆነን አንገጥመውም። አብሮ አገልጋዮች ሆነን አንገጥመውም። አንዳንዴ እኮ አልታወቃችሁም እንጂ እግዚአብሔር ከማህበር አውጥቶ ማህበሩ እንደተጠበቀ ሆኖ የእናንተን የግል ነገር ወደሚፈልግ ነገር ያመጣችኋል። በዚህ ሰው የለ፣ በዚህ ሰው የለ። ያኔ ያ ችግር ጎልያድ ነው። ያለ ሰው ያገኘ ችግር፣ ያለ ሰው የገጠመ ችግር፣ ያለ ሰውም ቢገጥምህ እግዚአብሔር ከአንተ ጋር አለ። ሰው ሲኖር አይደለም ጌታ። ጩና አሜን በሉ። ቆይ ገና ገና ብዙ ጉድ ስላለ እንደዚህ አጨርሱም። ገና ትመጣላችሁ ወደ እኔ። ከዛ እሺ ምን ነው የማደርገው? እዚህ ጎን እንትን ውስጥ ጠጠር አለ አለ። ለማን ነው የተባለው? ለፓስተር ሚኪ። ፓስተር ሚኪ እዛ ሆስፒታል ውስጥ ፓስተር ሚኪ ነው ወይ? አይደለም፣ አማኝ ሚኪ ነው። እኔ ፓስተርነቴ እናንተን ለመመገብ ነው። ከዚህ አገልግሎት ስወጣ ግን አማኝ ሚኪ ነኝ ነው። ጎልያድ ብቻዬን ገጠመኝ። ሚስቴ የለች፣ አሜሪካ ነች። እናንተ ብትኖሩም ደፍሬ አልነግራችሁም። ጸልይልኝ አያምርብኝም። ፓስተር ሚኪ ምን ነው ትላላችሁ። እምነቱ ተሸረሸረ እንዴ? ማጸለይ ጀመረ እንዴ ትላላችሁ። ጥርሴን ነከስኩ። ይሄ ችግር ጎልያድ ነው ማለት ነው። ብቻህን ና እያለኝ ነው። ብቻህን ና ግጠመኝ እያለኝ ነው። ስለዚህ እና ዶክተር ምንድን ነው የሚያስፈልገው አልኩት። Surgery ላድርግ አለኝ። እና በቃ በአንድ ሳምንት ቁስል ይድናል። አሁን ሁለት ሀሳብ ሆንኩ። ልደረግ፣ ልቃወም፣ ልስጥ፣ ልከልክል። ማለት ራሴን ማነቃቃው ራሴ ውስጥ ባለ ቃል ነው። ብቻዬን ነኝ። አሜን። ወደኋላ ተመልሼ ለእምነት ወይም ስለ እምነት የሰበኳቸውን ስብከቶች አስባለሁ። ጎልያዳዊ ችግር ነው የገጠመኝ። አቆጣጠር የሚል ትምህርት አስባለሁ። እንዴት ልቁጠር ይሄን ነገር ከሰማሁ በኋላ? አሁን ውስጥ ያለው ነገር በማስረጃ ነው የተነገረኝ። እንዴት እያሰብኩኝ ልኑር? ልፍራ፣ ልደንግጥ ወይስ እግዚአብሔር ትልቅ ነው እያልኩኝ እያመንኩኝ መጨረሻ ላይ የሚሆነው ልጠብቅ? እኔ አምናለሁ ወገኖቼ፣ ከዚህ በኋላ በማህበር ከባድ፣ በማህበር ኃይለኛ አትሆኑም። ብቻችሁን ለሚገጥማችሁ፣ ኧረ አንድ ሰው ጮኾ አሜን ይበል። ብቻችሁን face ለምታደርጉት፣ አንድ ሰው ብቻ ይምጣ ለሚል፣ ከዘመድ መካከል ለይቶ አንድ ሰው ብቻ ይምጣ ለሚል፣ ከ church መካከል፣ ያኔ አትፍረከረክም፣ ያኔ ግራ አይገባም። ለዚህ እኮ ነው ዳዊት ሲመጣ አንድ ሆኖ የመጋጠም experience አለው። የጋራ life ብቻ አይደለም ያለው። ኧረ አንድ ሰው ጮኾ አሜን ይበል። ከዛ እንዴ ዝም ብዬማ ራሴን አልሰጥም። ቢያንስ ሚስቴን እንደ አብርሃም አማክራለሁ። አሜሪካ ነች። እኔ ምልሽ ጠጠር ተገኝቷል ውስጤ እና ሐኪሙ ልቅደድህ ብሎኛል። ልቀደድ ደግሞ መቀደድ is normal። እዚህ ቤተክርስቲያን እንደምታውቁት አንታመም ስለማንል፣ ግን በእናንተ ሁሉ መጠየቄን ሳስብ ይሄ ሁሉ ሰው ተሰልፎ እንደገና ሊጠይቀኝ ነው። ስለዚህ እግዚአብሔር ሆይ መቆም እችላለሁ? ቆይ እስቲ ልጠብቅ፣ ቢያንስ ዝም ብዬ ልጠብቅ። እሺ እግዚአብሔር ነገ የሆነ ነገር ይለውጣል ብዬ ልጠብቅ። ማለት ይሄ ችግር ብቻዬን ነው የጠራኝ። ብቻዬን።
መደረግ እንደሌለብኝ ከሚስቴ ጋር አወራን። አሜሪካ መሄድ እንዳለብኝ ተወራ። አሜሪካ ምን ነው ታውቃላችሁ? ሲያትል የሚባል state ሄጄ 4 ወር ነው check ያደረኩት። በእያንዳንዱ checkup የሚሰጡኝ ወረቀት ልነግራችሁ አልችልም። Document ኤ በዝቶ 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 ከዚህ በኋላ ውስጥ ያለውን ችግር በ document ሁሉ በእጄ ይዤው ነው ብዙ ልክደው አልችልም። በቃ እጄ ገብቷል በ document now። ውስጤ ይሄን የሚያክል ችግር አለ። ውጬ በ document ይዤዋለሁ። እዚህ ጋር ያለውስ ቃል ብቻዬን ነኝ። አሁን ምንድን ነው ልቤ የሚለኝ? እምነቴ ምን ይላል? ድፍረቴ ምን ይላል? ስለ እግዚአብሔር ያለኝ እውቀት ምን ይላል? ብቻ መቆም እንደዚህ ነው ወገኖቼ። አሁን ከዚህ በኋላ በደቦ አይደለም የምንወጣው፣ በደቦ አይደለም የምንጋጠመው። ደቦ እንዳለ ሆኖ ብቻችንን የሚጠራን ነገር ይመጣል። ብቻሽን የሚፈልግሽ እግዚአብሔር አንዳንዴ እንደውም የሰማሽው ነገር ውስጥሽ እንደተቀመጠ፣ ያለሽ ነገር ውስጥሽ እንደተቀመጠ check እንዲያደርግ ብቻሽን ያወጣሻል። ኧረ አንድ ሰው ጮኾ አሜን ይበል። Now ግን ብቻ ስትወጣ ብቻ ስትመጣ challenging ነው። ቃል የሚያካፍል የለም። ከኔ ጋር ናችሁ? ሶስትዮሽ ጸሎት አብሮ ቢጸልይ የለም። ከዛ ሲያትል 60,000 ዶላር አሉኝ ሕክምናውን። 60,000 ዶላር የለኝም። ስለዚህ ዲሲ መውረድ አለብኝ። እንደገና ዋሽንግተን ዲሲ ወረድኩ። አዲስ ምርመራ ዋሽንግተን ዲሲ ደግሞ የሲያትል ማስረጃ አይቀበሉ፣ እንደ አዲስ አዳዲስ ማሽን ውስጥ ያንኑ የሚያክል ዶሴ። መጨረሻ ላይ በቃ መደረግ አለበት ተባልኩ። ልሳኔ ያለቀ። ከዛ ያለኝ አማራጭ አንዱ ጌታ ሆይ ብትወድ እቺ ጽዋ ከኔ ትለፍ፣ ነገር ግን እንደ ፈቃድህ ትሁን። Surgery room ገባሁ። Surgery room ገባሁ። እንግዲህ surgery room ውስጥ ልብሴን ቀይሬ check ተደርጌ የሚቀደድበት ቦታ ፓርከር ተሰርቶ እንደሚታረድ በግ እየተገፋው የሚገርማችሁ እሱ መሰላችሁ አይደለም። እምነታችሁን የሚያነቃቃ በቋንቋ መግባባው ሐኪም የለም። ጠቅላላ ነጭ ነው። በዚህ ብዙ ወር ቢያንስ በአማርኛ እንኳን አቅልሉትም ለማለት አፋጥኑትም ለማለት ምንም በቃ ተከብቤ ብቻዬን እንግሊዘኛ ሳዋራቸው አይሰሙኝም። በአማርኛ ነው እንግሊዘኛው ማወራው ብቻዬን። መጨረሻ ግን የሚገርማችኋል ነገር እግዚአብሔር ሆይ አንተ በስተመጨረሻም ትታመናለህ። ነገሩ እስቲ ጩኹና አሜን በለው። ማለት በአንተ ተስፋ ማቻራቦስ በአንተ ተስፋ አይቆረጥም። እዚህ ጋር ባትመጣ እዚህ ጋር ልትመጣ ትችላለህ። እስከ መጨረሻው ጠብቃለሁ፣ እታመናለሁ፣ የሰበኩትን አምናለሁ፣ ያነበብኩትን አምናለሁ። አንተ እውነተኛ አምላክ ነህ። እዛ ክፍል ውስጥ እዛ ውስጥ መቆም ነው የሚያዋጣኝ። አሁን መፍራት አያዋጣኝም፣ መደንገጥ አያዋጣኝ። Reality ውንም አልካድኩም፣ የለም አላልኩም፣ አልደረግም አላልኩም። አንተ ግን በመጨረሻ ሰዓት ትመጣለህ ብዬ አምኛለሁ። አንተ ከዚህ ችግር በላይ ወገኖቼ፣ አሁን እግዚአብሔር የት እንደሚወስዳችሁ አላውቅም፣ ግን ብቻችሁን የምትቆሙበት ብቻችሁን እስቲ ጩኹና አሜን በሉ። እንደ ጎልያድ ለተፋጠጠ አንተ ብቻ ና ለሚልህ፣ ያንተን እምነት ብቻ ፈልጋለሁ ለሚልህ፣ ያንተን እምነት ያንተን ድፍረት ብቻ ፈልጋለሁ ለሚልህ አትፈራም። በዚህም ስትዞር የሚያገለግል ሰው ባይኖር፣ በዚህም ስትዞር የምታውቀው ሰው ባይኖር፣ የተናገረ እግዚአብሔር አለ፣ የሰማው ቃል አለ፣ ውስጥ የገባ እግዚአብሔር እውነት አለ። ትቆማለህ። ጩኹና አሜን በሉ።
ወደ መጨረሻው ልምጣ። ያልኩት አንድ ነገር ነው። በአንተ ተስፋ አልቆርጥም፣ እጠብቅሃለሁ። አስተኙኝ። Surgery room ገባው። የማሽን ማት፣ የቢላ ማት፣ የመቁረጫ ማት። ለመጀመሪያ ጊዜ ነው እንደዚህ አይነት experience ያየሁት። ፓስተር ሚኒሻ ውጭ አለ፣ የባለቤቴ እጩ ውጭ አለች። 4 ሰዓት ተኩል ይፈጃል ነው የተባለው። በሮቦት ነው የሚደረገው፣ ማለት በማሽን ነው። ሰው እንኳን አይደለም የሚቀዳችሁ፣ ማሽን ነው ውስጣችሁ ገብቶ የሚቀዳችሁ። እንደዛ አይነት ነገር ነው የተነገረኝ። መጨረሻ ላይ ግን surgery room ገባው ማለት ነገሩ አይቀየርም ማለት አይደለም። ስለዚህ ያለኝ አማራጭ መጨረሻም ብደርስ መቆም ነው። ብቻዬን ነኝ። የሚያበረታታ የለም፣ ያነቃቃ የለ፣ አይዞ የሚል የለም። Sometimes ከችግር ጋር ብቻችሁን ትሆናላችሁ። ብቻችሁን ለሰው ያላወራችሁት ብዙ ነገር የለም።
ሰው share ያላረጋችሁ ብዙ ነገር የለም። ሰው ያልተካፈላችሁ ደፍራችሁም የማትነግሩት ብቻችሁን የቆማችሁበት። ለካ እምነት የሚለካው በጋራ አይደለም። እምነት የሚለካው በቡድን አይደለም። እምነት የሚለካው ጩና አሜን በሉ። ብቻሽን ከቆምሽ አምነሻል። እስቲ ጩና አሜን በሉ። ብቻህን ከጸና፣ ብቻህን ከጸና። Wow! ከዛ ከኋላ anesthesia የሚሰጠኝ ሰው መጣ። Anesthesia ሰጠኝ። ሄድኩ። ከዛ በኋላ recovery room ነው የነቃሁት። አፌ አይናገርም። Anesthesia አፌን ይዞታል። ከአጠገቤ አንድ አበሻ ታቃስታለች፣ surgery ተደርጋ አበሻ ነርስ ተሰጥቷት አማርኛ ሲያወሩ ሰማለሁ፣ ግን መናገር አልቻልኩም። በኋላ አፌ ትንሽ መላቀቅ ሲጀምር እኔ ምልሽ ጨረስኩ እንዴ ስላት አልጀመርክም አለች። ለምን ስላት ሐኪሙ አንዴ ልሞክር ብሎ ከ8 ወር ምርመራ በኋላ በስንት አይነት ማሽን ተመርምሬ አንዴ ልሞክር ብሎ ካሜራ ከቶ ሲያየው የለም ውስጥ። እና ልክ እንደዛ ስትለኝ አንሶላውን ቀስ አድርጌ ስገልጠው surgery የሚደረግበት ፓርከር እንዳለ ተደርድሯል። ቶሎ በልና ሽንትን ሸንተ ወደ ቤት ሂድ አለችኝ። ወደ ቤት ሂድ፣ ከዚህ በኋላ ወደ እናንተ አልዞርም፣ ወደ ቤቴ። ግን በነገራችን ላይ እንደ ሳወራው ቀላል እንዳይመስላችሁ ያለፍኩበት የብቻ ህይወት ያለፍኩበት ጎልያድ ነበረ። ብቻዬን ነው የፈለገኝ፣ ከማንም ጋር አትምጣ ነው ያለኝ። ወገኖቼ ከዚህ በኋላ ብቻችሁን ለሚገጥማችሁ ነገር፣ ብቻችሁን ለሚመጣባችሁ ነገር፣ በር ቆልፋችሁ የምታለቅሱበትን ነገር ቆማችሁ ትጋፈጡታላችሁ። አንድ ሰው ጮኸ አሜን ይበል። እንትና አጠገብ የለችም ግን እጋፈጠዋለሁ። ወንድሜ አጠገብ የለም እጋፈጠዋለሁ። ፓስተር አጠገብ የለም እጋፈጠዋለሁ። ለምን? እኔ ውስጥ ጌታ አለ። እኔን የሚረዳ ጌታ አለ። ይሄ ጌታ የኔም ጌታ ነው። ጩና አሜን በሉ። ወደ point ልምጣ። ዳዊት መጣ። ዳዊት መጣ። ዳዊት ሲመጣ ወሬ ሰማ። ምንድን ነው አለ። ዳዊት የመጣ ቀን ጎልያድ ወጣ። ሲዝት ሰማው። ማን ነው ይሄ ሰውዬ? ይሄ ሰውዬ የፍልስጤም ጀግና ነው እና የሚገጥመው ሰው ጠፍቷል። ለምንድን ነው ከዚህ ሁሉ ሰው የሚገጥመው የጠፋው? እሱ ልገጠም ያለው ለብቻ ነው። አሁን የጠፋው ለብቻ የሚገጥመው ነው። በጋራ ቢጠራን በጋራ እንችል ነበር። አሁን ግን ለብቻ ስለጠራን ማን ይግጠመው ሲባል አጠር አድርጎ እኔ እገጥመዋለሁ አለ። ጩና አሜን በሉ። ለምንድን ነው ሲባል የእኔ experience አለ። የኋላ ምን ማለት ነው? የአባቴን በጎች ስጠብቅ ብቻዬን ስጠብቅ አንበሳና ድብ ይመጣ ነበረ። ማንም አጠገቤ አልነበረም። ማንም ይረዳኝ አልነበረም። ታላላቆች አልነበሩም። ብቻዬን ከአንበሳና ከድብ እግዚአብሔር አድኖኛል። ብቻዬን ሲሰራ አይቼዋለሁ። ብቻዬን ሲረዳኝ አይቼዋለሁ። ኧረ አንድ ሰው ጮኸ አሜን ይበል። አይቼዋለሁ። በጋራም ሲሰራ አይቼዋለሁ። ሰው ሲጸልይልኝ ሲሰራ አይቼዋለሁ። ሰው ሲናገርብኝ ሲሰራ አይቼዋለሁ። ደግሞ ብቻዬንም አይቼዋለሁ። ብቻዬንም አይቼዋለሁ። ለካ እሱ በጋራ ብቻ የሚሰራ አምላክ አይደለም፣ ብቻዬንም የሚሰራ አምላክ ነው። ብቻዬን።
ስለዚህ እኔ እገጥመዋለሁ፣ እኔ እገጥመዋለሁ፣ እኔ ብቻዬን እገጥመዋለሁ። ዳዊት መጣ። አቤት ይህን ታሪክ ስወደው። ዳዊት መጣ። ለሳውል ነገሩት። ሳውል ጉድ አለ። የሚገጥመው ተገኘ፣ እሱ ነው ብቻው የሚገጥመው። አዎ፣ እንዴት ብቻው የሚገጥመው ተገኘ? ያ ሰውዬ የብቻ ታሪክ አለው። ለብቻው ጌታን ሰምቶ ያውቃል። በር ቆልፎ ወይም ምድረ በዳ የሆነ ነብይ መጥቶ የሰራዊት ጌታ እግዚአብሔር ከ10 ደቂቃ በኋላ አንበሳና ድብ ይመጣሉ ከእነሱ አስጥላለሁ ብሏል የሚል መልእክት ሳይነገረው ገና አንበሶቹን ሲመለከታቸው ብቻውን እግዚአብሔር እንደሚረዳው ብቻውን እግዚአብሔር እንደሚደርስለት የተረዳ ዳዊት ብቻውን አለማምዶታል። እኔ ወገኖቼ መቼ ብቻችሁን እንደምትሆኑ አታውቁም። ብቻችሁን ትሆናላችሁ። የሚያቆም እምነት አላችሁ። የሚያጸና እምነት አላችሁ። እግዚአብሔር አይጥለኝም የሚል እምነት አላችሁ። አልፋለሁ የሚል እምነት አላችሁ። ብቻችሁን አላችሁ። ዛሬ test ታደርጉታላችሁ። አለኝ አለ። ከዛ በጣም ደስ ይለኛል። ከዛ ምንድነው ታሪክ ብለው ጠይቁት። አይ አለ አንበሳና ድብ ምድረ በዳ እየጠበኩ ይመጣ ነበር። ይህን ታሪክ እናንተ አታውቁትም። እና ብቻዬን እግዚአብሔር አስጥሎኝ ያውቃል። ከአንበሳና ከድብ ያስጣለኝ እግዚአብሔር ከዚህም ካልተገረዘ ፍልስጤማዊ ምን ማለት ነው? ብቻዬን ነኝ ስል ብቻዬን አይደለሁም።
ዳዊት ያለው ምንድነው? ብቻዬን ነኝ ስልህ ያለ ሰው ነኝ ማለት እንጂ ያለ እግዚአብሔር ነኝ ማለት አይደለም። ብቻዬን ነኝ ማለት ማንቻ ቶራስ። እኔ ዛሬ ጥያቄ አለኝ። ብቻዬን ነኝ ሰው አይረዳኝም ስል ፈጣሪ አይረዳኝም ማለት አይደለም። ሰው ነው የለም እያልኩ ያለሁት። ብቻዬን ነኝ ስል ጓደኛ አብሮኝ የለም እያልኩ እንጂ እግዚአብሔር አብሮኝ። ስለዚህ ከዚህ ፍልስጤማውያን እጅ እግዚአብሔር ያስጥለኛል። ከዛስ ጎልያድ ዳዊትን ሊገጥመው ወጣ። የትጥቁ ብዛት፣ የማስፈራራቱ ብዛት፣ ዳዊት አንድ ዱላ ነው ይዞ የመጣው። እግዚአብሔር ያለው ሰው ብዙ ነገር አያስፈልገው። አንድ ዱላ። ጎልያድ እንደውም የተናደደው በዱላው ነው። እኔ ውሻ ነኝ ወይ በትር ይዘህ የምትመጣብኝ? ውሻ ነህ አላልኩህም፣ ግን እኔ በያዝኩት ነገር ክብደት አይደለም የምመጣው። እንደዚህ ያላካበድኩት የከበደ አምላክ ስላለኝ ነው። Already የከበደ አምላክ፣ አሁን በማካበድ አይደለም የምጥልህ፣ አንተ የማታየው የከበደ አምላክ አለ። ጩና አሜን በሉ። እስቲ አንተ የቀልጥቃችሁ ብቻችሁን የምትሆኑበት ጊዜ ይመጣል። ያ ማለት ሰው እያላችሁ ነው። ያለ ሰው እንደ ጎልያድ አይነት ነገር የሚገጥማችሁ ጊዜ ይመጣል። ያኔ ምንድን ነው የምታደርጉት? ለምሳሌ ሁለተኛ ነገሥት 4 ሂዱና አንብቡት። ሁለተኛ ነገሥት 4 አንድ የነቢያት ሚስት አለች። እቺ የነብይ ሚስት ባሏ ሞቷል። ልጆቿም ባለዕዳዎች ሊወስዷት መጥተዋል። አሁን ጥያቄ አለኝ። ባል የላትም፣ ልጆቿ ዕዳ አለባቸው። ባለዕዳ መጥቶ ሊወስዳቸው ነው። ምን ታርግ? እንዴት ታርግ? ሴት ነች። ምናልባት ከዚህ በፊት የቤቱን ጉዳይ የሚፈታው ባሏ ነው። ዛሬ ግን ባለ ጉዳይ መጥቶ ልጆቿ ሊነጥቃት ነው። ስለዚህ ልጆቼ ዝም ብሎ ሰው መጥቶ ከቤቴ ሲወስዳቸው አላይም። ብቻዬንም ብሆን እጋፈጠዋለሁ። ጩና አሜን በለው። እጋፈጠዋለሁ። እንዴት ነው የምጋፈጠው? አምላክ አለኝ። ነብዩ ጋር ሄዳለሁ። እግዚአብሔር ምን እንደሚለኝ እጠይቃለሁ። ልጆቼ አይኔ እያየ አይወሰዱም። ነብዩ ባይኖርም ባሌ ባይኖርም ብቻዬን ይህን ችግር እጋፈጣለሁ። ጩና አሜን በለው። የብቻ እምነት፣ የብቻ ጥንካሬ፣ የብቻ ሞራል። ጳውሎስ ታስታውሳላችሁ፣ ሁሉ ትተውኝ ሄዱ። ጠቅላላ ሁሉ ትቶኝ ሄደ። ያም ያክል ሐዋርያ ብቻውን ሆነ። ብቻውን ያም ያክል ሐዋርያ። በኋላ ግን ሁሉ ከሄደ በኋላ ጌታ አጠገቤ ቆሞ ያበረታኝ ነበረ። ለካ ክርስቲያን ብቻውን ይመስላል እንጂ ብቻውን አይደለም። እመኑኝ፣ አንዳንድ ጊዜ ስትታዩ ዝም ብሎ ብቻችሁን ወዲህ ወዲህ የምትሉ ትመስላላችሁ እንጂ forever ብቻችሁን አይደለም። አልጥልህም፣ ከቶም አልተውህም ያለ አምላክ ካንተ ጋር አለ። ብቻ አይደለም፣ ብቻ አይደለም። ግን ዛሬ ምን እያልኩ ነው? የጎልያድ አይነት case አለ ህይወት ውስጥ ብቻህን ነው የሚላል። ብቻ ምንም የሆነ ድምፅ ሳትሰማ ሁሉ በቃ ዝም ብለህ የምትጋፈጠው ለብቻ። እኛ ሀገር አሁን ሳየው ብዙ ነገር በማህበር ሆኗል። ብዙ ነገር በየግል አልተፈተሽንም። ብቻችንን ሆነን አልተፈተሽንም። ታስታውሳላችሁ፣ ዮሴፍ ከወንድሞቹ መካከል ነው የወጣው። እስከ ዙፋን ድረስ ማን ነበር? ብቻውን ነበር። ብቻው። አባት የለም፣ እናት የለችም፣ ወንድሞች የሉም። ጉድጓድ ብቻውን፣ እስር ቤት ብቻውን። አንዳንዴ ብቻችሁን ስላችሁ ሰው ኖሯችሁ ብቻችሁን ትሆናላችሁ። ሰው አጥታችሁ ብቻ አይደለም፣ ሰውም እያለ ያላችሁበት ሁኔታ ሰው understand አያደርገውም። ብቻችሁን። ስለዚህ ጎልያድ ምን ይላል? ና ና ና ይላል። ግን ይህን ልናገርና ልዝጋው። ታስታውሳላችሁ የ38 ዓመት ሽባ ነበር። ማን ነበረ ወደሚፈወስበት ውሃ እንዲሄድ የሚረዳው? ማን ነበረ? አንዱ ጥያቄው እኮ የሚረዳኝ የለም። ውሃው ይናወጣል፣ ሚረዳ ያለው ይገባል። እኔ የሚረዳኝ ሚስ ሰውየው የሚገርማችሁ ምንም እንኳን ብቻውን ቢሆን፣ ምንም እንኳን የሚገፋው ባይኖር፣ መልአኩ መጥቶ አሁን ሲያናውጠው ብቻውን እዛ ነገር ውስጥ ለመግባት ይጣደፋል። ክርስትና የግል ነው። ከጌታ ጋር ያለ ንብረት የግል ነው።
አሁን እንደ ጎልያድ አይነት problem በማህበር የማንገጥመው ብቻችንን የሚፈልገን ነገር ቢመጣ ብቻዬን እገጥመዋለሁ ወይ? ብቻዬን እቆማለሁ ወይ? ብቻዬን ጽኑ ነኝ ወይ? ብቻዬን አቅም ያለኝ ነኝ ወይ? ኃይል ያለኝ ነኝ ወይ? ይሄንን መመለስ አለባችሁ። ስለዚህ አንድ የመጨረሻ የምነግራችሁ 40 ቀን ከዚህ በኋላ የምታዩቸው ችግሮች ከቀጠሉ ብቻችሁ የምትለውጣቸው ናቸው። በማህበር ማንለውጣቸው ናቸው ማለት ነው። ምክንያቱም ጎልያድ የዘገየው ብቻው የሚገጥመው ሰው ስለጠየቀ ነው። ለዚህ ነው ጎልያድ የዘገየው። አንዳንዴ ደፈር ብለን አንዳንድ ከባድ የሆኑ ነገሮችን እኛ ውስጥ ባለ እምነት መግጠም መቻል አለብን። እኛ ውስጥ ባለ እምነት መድፈር መቻል አለብን። ብቻችንን እግዚአብሔር ይረዳኛል ብለን መቆም አለብን። ኢየሱስ ጌታ ነው። መቆም አለብን። ስለዚህ ዳዊት ምንድን ነው ያደረገው? መጨረሻ ላይ ጎልያድን ሊገጥመው መጣ። እኔ አሁን ሲመጣ ጦር ሜዳ ላይ ከጎልያድ ጋር ተፋጦ ሲቆም ማንም የለም፣ በቀኙ ማንም የለም፣ በግራው ማንም የለም። ግን እግዚአብሔር አብሮት እንዳለ ስለሚያውቅ አምስት ጠጠር አነሳ። ጠጠሩን አንደኛውን ከተተ፣ ጀመረ። እስቲ አጣጣሉ እራሱ በጣም ነው የሚገርመው። እኔ እግዚአብሔርን እንደማውቀውና እንደማላውቀው መፈትንበት የብቻ ጉዳይ ውስጥ ስገባ፣ የብቻ case ውስጥ ስገባ፣ ጓዳ ቆልፌ ብቻዬን ስሆን የማውቃቸው ነገሮች የሚያሳብዱ ሆነው ቆሜ ስኖር፣ አይምሮ የሚነኩ ነገሮች ይዤ በጽናት ስመላለስ ለካ እግዚአብሔር ከኔ ጋር አለ። ለዚህ generation ምንድነው የምታስበው ብትሉኝ፣ የማስበው ያለማንም እንዲቆም ነው። ያለማንም እንዲያምን ነው። ያለማንም እንዲጸልይ ነው። ከዚህ በኋላ ጎልያድ በዘመቻ የማይወድቅ ችግር ነው። ኢየሱስ ያድናል። ሁለተኛ ሳሙኤል 23 ቁጥር 8 ላይ አንድ ታሪክ አለ። ፍልስጤማውያኖች እስራኤልን ለመውረር ተሰብስበው መጡ ይልና ምስር የሞላበት እርሻ ውስጥ ነው የመጡት። እስራኤላውያኖችም አይቷቸው ሸሹ ብሎ አንድ ሰውዬ ቆመ ይላል። ብቻውን አንድ ሰውዬ ቆመ። ከዛ ታላቅ ግድያ ገደላቸው ይላል። አገር ሲሸሽ ብቻውን ቆመ። Wow! In fact አሁን ቅድም እንዳልኳችሁ ነው። በህብረት ብዙ ነገር እናደርጋለን። የሚያስደርገንም motivation ብዙ ነው። ህብረት ውስጥ ብዙ ነገር motivate ያደርጋችኋል እንድታደርጉ። ግን just ብቻዬን እንዴት ነኝ? በግሌ እንዴት ነኝ? እንደውም ታውቃላችሁ እምነታችን የሚፈተነው ብቻችን ተበታትነን ስንሆን፣ ወደ ቤቴ ብቻዬን ስሄድ፣ ውስጤ ብቻዬን ስሆን የሚለኝን ስሰማ፣ ውስጤ ላይ በእምነት ስቆም ስሰለጥን፣ ጎልያዳዊ ችግሬን እየገጠምኩት ነው ማለት ነው። በቡድን አልወደቀም ጎልያድ። ጎልያድ የወደቀው በአንድ ዳዊት ነው። አሁን እንደዚህ በነፍስ ወከፍ ችግርን የሚጋፈጡ፣ ችግርን ለሌላው ሰው የማያስተላልፉ፣ እኔ ገጥመዋለሁ የሚሉ ሰዎች መብዛት አለባቸው። እኔ ገጥመዋለሁ፣ ቤቴ ችግር አለ፣ እኔ ገጥመዋለሁ። Marriage ላይ ችግር አለ፣ እኔ ገጥመዋለሁ፣ እኔ ገጥመዋለሁ። እነንትና መጥተው ሊያስታርቁኝ ይችላሉ። በሰው መሞከር መጥፎ ነው አይደለም point ኤ። Point ኤ ግን እኔ ውስጥ ላለው ችግር እኔ ጋር እምነት አለ፣ እኔው ጥራለሁ፣ እኔው እግዚአብሔር ይረዳኛል፣ እኔው እግዚአብሔር ይረዳኛል። በነገራችን ላይ ሁሉም ሰው እግዚአብሔር ነበረው ጦር ሜዳ። አንዱ ግን እግዚአብሔርን ያውቃል። እግዚአብሔር አለንና እግዚአብሔርን እናውቃለን ማለት ሁለት ነው። ዳዊት ያውቃል እግዚአብሔር ብቻውንም እንደሚረዳ ያውቃል። አንድ ነገር ልባርካችሁ፣ በዘመናችሁ ሁሉ ብቻችሁን በምትሆኑበት ጉዳይ ትቆማላችሁ። ብቻችሁ Bible ላይ ተከሰህ ፍርድ ቤት ስትገባ ስለምትናገረው ነገር አትጨነቅ። ሰውዬ እኮ ብቻውን ነው፣ ብቻውን ነው። ተከሶ ፍርድ ቤት ገብቷል። ያን ጊዜ መንፈስ ቅዱስ ምን እንደምትናገር ይሰጣል። ለካ ብቻችንም ስንሆን እግዚአብሔር ይሰራል። ብቻችንን ስንሆን ጎልያድ በዘመቻ ማናስወግደው ችግር ከሆነ፣ በእናት በአባት ተጠልለን ማናስወግደው ችግር ከሆነ፣ ጎልያድ በዘመድ ማናስወግደው ችግር ከሆነ፣ ብቻችንን ኑ የሚለን ችግር ከሆነ፣ ብቻችሁን ሄዳችሁ ለመግጠም ጊዜያችሁ ይሄ ነው። ብቻችሁን ሄዳችሁ ለመዋጋት this is your time, this is your time ወገኖቼ። ብቻዬን ጸልዬ ልጥለው፣ ብቻዬን ተቃውሜ ልጥለው። አሁን ለምንድን ነው ስለ ህብረት ብዙ ያላወራችሁ? Already የህብረት ነገር የታወቀ ነው። ህብረት መልካም ነው። ወንድሞች በህብረት ቢቀባ ይሄ የታወቀ ነገር ነው። በቃ period። እዚህ ውስጥ ብዙዎቻችን የሆነ ነገር ለማድረግ አቅም ስላለን ነው። ግን ችግር ብቻችሁን ሲያወጣችሁ፣ በነገራችን ላይ ዳዊትና ጎልያድ ሲጋጠሙ ዳዊት ጦርነቱን፣ ቴዲ አንዴ mic ይዘህ ታነብልኝ አንድ ጊዜ። ሁለት ነገር ልንገራችሁ። አጠገባችሁ ያለውን ሰው ብቻህን ትቆማለህ በሉት። ብቻህን፣ ምክንያቱም ጌታ የግል ነው በሉት። አንተ ውስጥ ነው ያለው በሉት። ብቻህን ይረዳሃል በሉት። ብቻህን ስትሆን ድምፅ ትሰማለህ በሉት። ብቻህን ስትሆን ጌታ ከአንተ ጋር አለ በሉት። ብቻህን ይረዳል። ብቻህን። ቴዲ አንደኛ ሳሙኤል 17 ከ47፣ ግጥሚያው ላይ አይደለኝ፣ ግጥሚያው ላይ አይደለኝ። 2 ደቂቃ ብቻ ነው የምወስደው ከዚህ በኋላ።
በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል። እመታህማለሁ፣ ራስህንም ካንተ አነሣዋለሁ። የፍልስጥኤማውያንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ።
ማን ነው ያለው ቴዲ?
ዳዊት።
ከማን ጋር ሆኖ ነው ያለው? ብቻውን። እግዚአብሔር አንተን በእጄ አሳልፎ ይሰጣል። ዛሬ እጥልሃለሁ። እኔ ችግራችን ሲጀምር ችግር በጋራ መውደቅ የለበትም። እኔ ዛሬ እጥልሃለሁ፣ ሬሳን ለሰማይ ወፎች አሳልፌ እሰጣቸዋለሁ። እግዚአብሔር በእጅ አሳልፎ ይሰጣል። ብቻውን። የሚገርም እኮ ብቻውን። እኔ ስለ ብቻ ሳስብ አንድ ሌላ የሚመጣልኝ ሰው ጴጥሮስ ነው። ከ12 ሰዎች መካከል ተለይቶ በባህር ላይ ጥራኝ አለ። ብቻዬን ጥራኝ፣ ሌላ ቀድሞኝ ሳይሄድ። ጌታም ብቻዬን ጥራኝ ያለውን ና ብቻዬን ካንተ ጋር ነኝ፣ ብቻህን ካንተ ጋር ነኝ ና። ጴጥሮስ ብቻው መጣ። እና ሁሌ ይህን ታሪክ ሳስበው አንዳንዴ ብቻችንን የምናደርገው ነገር ትክክል አይመስለንም። ለምን? ሌሎች እያደረጉ ስላልሆነ። ብቻችሁን ትቆማላችሁ። አንዳንድ ጊዜ መስሪያ ቤት አለቃ ፍዳችሁን ሲያበላችሁ እኛን መስሪያ ቤት አስገብታችሁ ምንም አደረጋችሁ። ብቻችሁ መቆም ነው። ጩና ነው ብቻችሁን ያንን ነገር ማስቆም፣ ያንን ነገር መዋጋት የምትችሉበት አቅም ብቻችሁን develop ማድረግ። እኔ ሁሌ የሳኦል ልጅ ሜምፊቦስቴ ይገርመኛል። ሁልጊዜ ስለሱ ሳጠና የ5 ዓመት ልጅ ነበር ይልና Bible በሞግዚቱ ጀርባ ላይ ነበር። እኔ እኮ የ5 ዓመት ልጅ አለኝ። እንዴት እንደምትሮጥ አሁን እኔ እንኳን አንስቼ ሳቅፋት ይሳቅብኛል፣ አውርደኝ ነው የምትለው። ለምን? በዛ እድሜዋ መታቀፏ ሌሎች በእሷ ላይ እንዲያፌዙ እንደሚያደርጋቸው ታውቃለች። የ5 ዓመት ልጅ ሜምፊቦስቴ በሞግዚቱ ትከሻ ላይ ነበር። ከዛ የሳኦልን ሞት ስትሰማ ስትሮጥ ጣለችው። ለምንድን ነው ስትሮጥ የጣለችው? የሰማችው ነገር ላዘለችው ነገር እንዳታስብ አረጋት። ለካ አንዳንድ ጊዜ መታዘልም confidence አይሰጥም። ምክንያቱም የሆነ ነገር የመጣ ቀን ሁሉም ራስን አድን ወደሚለው ያኔ ብቻህን መቆም ነው። ጩና አሜን። ብቻ ብቻ ብቻ። አሁን አንዳንድ ሰው ታውቃላችሁ በግል በጣም በ group በጣም ያመልካል። ለምሳሌ አሁን እዚህ ጋር ሲጀመር እዚህ ጋር ለማምለክ አትችሉም፣ እናያቸዋለን። ብቻዬን አመልካለሁ። እዚህ ጋር ቁጥጥሩም ከባድ ነው። ለሰው ስንልም እኮ እናደርጋለን። ይሄ አይነት passion ብቻዬን አለኝ። እኔ አሁን ብቻችሁን እንድትቆሙ፣ ምክንያቱም ብቻችሁ የሚያዋራችሁ፣ ቆይ ለምን ሌላ ጥቅስ አልጨምርላችሁም? ኢየሱስ ምድረ በዳ ከሰይጣን ጋር የነበረው ከስንት ደቀ መዝሙር ጋር ነው? 12ቱን ይዞ ብቻውን መስቀል ላይ ወይ ብቻው cross። ወገኖቼ ብቻውንም የሚለው የማያደርጉትን አያውቁም። ብቻውን strong ነው። ብቻውን። ለምንድን ነው እንደዚህ ምላችሁ? የሆነ ቀን የምድረ በዳው ሰይጣን ብቻችሁን ያገኛችሁ። ብቻችሁን missed call የማድረግ እድል ሁሉ አይሰጣችሁ። Text የማድረግ እድል ሁሉ አይሰጥም። ያለ አማራጭ ምን ምን ተብሎ እንደተጻፈ ብቻ ማወቅ ነው። ምን ምን ተብሎ እንደተጻፈ እንጂ እቺ ለሐዘን ጊዜ ለችግር ጊዜ የምትለዋ Bible ሁሉ አትገኝም። ያኔ ቆይ ለመከራ ጊዜ ማቴዎስ 7 ሁለተኛ ነገሥት ምናምን ሁለተኛ ዘመን እሷን ሁሉ ሲጀመር ለመከራ ጊዜ በመከራ ጊዜ ማንበብ ሁሉ አንችልም። ያለ አማራጭ ኢየሱስ ክርስቶስ ብቻውን ጥቅስ ታጥቆ ብቻውን እምነት ታጥቆ ብቻውን ገጠመው። ሴጣን ብቻውን፣ ኢየሱስ ብቻውን አወሩ፣ ተጋጠሙ። ሴጣን እንደዚህ ተብሎ ተጽፏል አለው። ይሄ የተጻፈው ነገር እንደዚህ አይደለም፣ correction አለው ብሎ ክርስቶስ የሴጣንን ጥቅስ correct እያደረገ correct እያደረገ መጨረሻ ላይ ደስ ይላኝ ገስጾት ሄዳለ የሚለው ትቶት በቃ ትቶት ማለት ነገር ዝም ብሎ ጊዜ ማጥፋት ነው። ከዚህ ጋር ሌላ ፍዝዝ ያለ ጴንጤ ጋር ልሂድ ብሎ ነው። ሌላ ዝም ብሎ በቃ እንዲሁ የባከነ ጴንጤ ብቻ አጠገባቸው ያለውን ሰው ብቻ ትቆማለህ ብሎት ብቻ እንደ ጎልያድ አለች። እስቲ አንተ ቀልጥቃ sorry፣ እቺ ጥያቄ honestly መልሱልኝ። ሰው ቤቱ የሚፈጠረውን ችግር እኮ መጀመሪያ deal የሚያደርገው ብቻውን ነው። ሲያቅተው ነው ወዴት የሚወስደው? ወደ ውጭ የሚወስደው። ስለዚህ ትዳራችን ውስጥ እኮ ጎልያድ አለ። ብቻችንን ግራ የሚያጋባን discuss ታደርጋለህ። ብቻ ለ discussion ብቃት ያስፈልጋል። ጥፋትህን ለማሳመን ወይም ሰው ያጠፋው አንዳንድ case እኛ የለመድነው በሆነ ሰው ተደብቆ ተሸሽጎ አገር ይዞ እንትን ይዞ ነፍስ አባት ይዞ ድርድር ማከናወን ምናምን እሳቸው ዞር ካሉ ሴጣን የሚገባ እየመሰለን መከራ መብላት no። ዛሬ በዚህ በረከት ልጨርስ። ጎልያድ ወደቀ። ዳዊት ብቻውን ጎልያድን ገጠመ። ለካ እስራኤል ማህበር መካከል በማህበር የሚንቀሳቀስ ብቻ ሳይሆን የብቻ እምነት ያለው አለ፣ የብቻ ድፍረት ያለው አለ፣ በብቻ በእግዚአብሔር የሚታመን አለ። ጩና አሜን በሉ። ለብቻ እንዲህ አይነት መንፈስ በኢየሱስ ስም ይግባባቸው። እንዲህ አይነት በቃ ቤቴ ውስጥ ያለውን ችግር ብቻ የሚገጥም። በነገራችን ብቻ ዝግትግት ማድረግ መደበቅ artificial ህይወት መኖር አይደለም። By faith, by faith I believe ትቆማላችሁ። ነገ የት እንደምትሄዱ ታውቃላችሁ? አታውቁም። የምትሄዱበት ሀገር church ይኑር አይኑር አታውቁም። ቅድም እንዳልኳችሁ ቶሎ ቶሎ ዘይት የሚያፈስባቸው ሰው ላታገኙ ትችላላችሁ። ያላችሁ option ዘይቱ ስር መኖር፣ ዘይቱ ስር ጩና አሜን በሉ። ዘይቱ ስር መኖር፣ እሱ ዘይት ስር መኖር ብቻ ክርስቶስ ብቻ፣ ጳውሎስ ብቻ፣ ኤልያስ እነዛን ሐሰተኛ አማልክቶች የገጠመው ስንት ሆኖ ነው? ብቻውን። መሰዊያ የሰራው ብቻው። እኔ ለካ የብቻ ቀን ይመጣል። የብቻ ጊዜ አለ። የብቻ ጊዜ ጎልያድ ሚል ከዛ ለጎልያድ ድርድር ታከናለ። ፓስተር ሚኪን ይዤ ልምጣ ይላል ጎልያድ። ጎልያድ በቃ ፓስተር ሚኪ ይቅርና Bible study ያለችው እህት እንትና ብቻ እንዲህ እንዲህ ቢጠራ አንቺ ብቻ። ለዚህ እኮ ነው ኤልያብን ብቻውን ሲጠራው ኤልያብ እኔ ብቻ አልችልም አለ። እኔ ብቻ ብቻ አልችልም። እኔ እዚህ ጋር ሰራዊቶች አሉ፣ በሰራዊት በደቦ ነው አለ። ሳማን ሲለው የብቻ ጥያቄ ነው ያለው፣ እገጥመዋለሁ አለ። ይህ generation እንደው በጌታ በጌታ Sometimes ብቻችሁን ስትሆኑ እንዴት ናችሁ ግን? እንዴት ናችሁ? ብቻችሁን እንዴት ናችሁ? የእውነት እንዴት ናችሁ ብቻችሁ? እኛ አሁን በነገራችን ላይ ችግር የለውም። ስልክ አለ፣ መደዋወል አለ፣ text አለ፣ አጋንንቱ ቢያስቸግር ደንበል አለ፣ እንትና አለ። Serious ነው የምነግርህ። ደንበል ከጠፋብህ ሰለሞን የሚባል ሌላ ታውቃለህ፣ የቀጠና 2 ታውቃለህ፣ የቀጠና 3 ታውቃለህ፣ የቀጠና 5 ታውቃለህ። ስለዚህ አሁን ምንድን ነው እንደዚህ የሚጠራን አላገኘንም። እኛ ማንፉል አለ ብለናል። ብቻዬንማ አልጋለጥም ትሆናለህ እንጂ የሆነ ቀን ብቻ። ግን የምስራችሁ ታዲያ ምንድን ነው? ጎልያድ አንድ፣ ዳዊት አንድ ተጋጠሙ። ደስ የሚለኝ ዳዊት ጠጠር አነሳ። አምስት ጠጠር አንስቶ በመጀመሪያው ጣለው። ሁሌ ደስ ይለኛል። ጠጠር እንኳን አላባከንም። እኔ serious ነው የምነግራችሁ። እግዚአብሔር ከእናንተ ጋር ሲሆን ከአንዳንድ ትመታላችሁ። ጩኹና አሜን በሉ። ሞክሮ ድንጋይ አባክኖ ጠጠር ጨርሶ ስድስተኛ ለቅሞ ስድስተኛ ስቶ አይደለም። አያ ለቅሞ በ19ኛው አይደለም። የመጀመሪያው ጠጠር። ጩኹና አሜን በሉ። ለምን ብቻውን አይደለም። ከአንበሳና ከድብ ያስጣለኝ እግዚአብሔር ከኔ ጋር አለ። መቼም አጠገባችሁ ያለውን ሰው መቼም ብቻህን አይደለም በሉት። ብቻህን ከሆንክ ከጌታ ጋር ነህ በሉት። ከሰው ጋር አይደለም ማለት ከጌታ ጋር አይደለም ማለት አይደለም በሉት አለው። ይኸውላችሁ እንደዚህ ባረኳችሁ፣ በደቦ ያልሆነ ድል ታገኛላችሁ። ብቻዬን እኔ ታውቃላችሁ፣ ያለፍኩበትን አታውቁ፣ ምስክርነቱን ግን ሰማችሁ። ብቻዬን አልፌ ለብዙ መሰከርኩ። ሳልፍ ብቻዬን ነበርኩ። እያንዳንዷ moment የደነገጥኩበትን ጥቅስ የረሳሁበትን የሆነ ጥቅስ ያሰብኩበት ብቻ። የመጨረሻ ደስ የሚለኝ ጎልያድና ዳዊት፣ እሱ በአምላኮቹ ስም ረገመው፣ ዳዊትም በአምላኩ ስም ረገመው። ደስ የሚለኝ ጎልያድ አምላኮቹ ናቸው፣ plural ናቸው አምላኮቹ። በነገራችን ላይ ከእናንተ ውጭ አንድ አምላክ ያለው የለም እንድታውቁ። እኛ ብቻ ነን አንድ አምላክ ያለን። ሌላው ብዙ አምላክ ነው ያለው። በጣም ብዙ የተከፋፈለ ትንንሽዬ፣ ትልልቅዬ፣ በመጠኑ በ size ኡ የበለጠ ያነሰ ምናምን አምላክ ነው። በአማልክቶቹ ስም ረገመው። ከዛ ዳዊት በአንድ ጠጠር ነው ወስዶ መታው። ሁሌ የሚገርመኝ ጎልያድ እንዲህ ነው የተመታው፣ እንዲህ ነው የወደቀው። ይሄ ልክ እንደዛ ኤልሳ እንዳወጣው ብረት እንጨት ጥሎ ብረት እንደወጣ አይነት ነው። ማለት እንጨት ተጥሎ ብረት ያወጣ ማለት ከላይ ያነሰ ነገር ተጥሎ ከታች የከበደ ነገር አይወጣም። ከላይ የከበደ ስትጥለው ከታች ያነሰ ይወጣል። እግዚአብሔር እኮ ገልብጦ ነው የሰራው። ጎልያድ እንዲህ ሲመታ እንዲህ ነው መውደቅ ያለበት። አንዳንዴ እኮ እኛ ባልመታንበት እኮ ነው ነገሩ የወደቀው። ለምን ብቻህንም ብትሆን ከእሱ ጋር ነው። እንደዚህ ልበላችሁ፣ በር ዘግታችሁ ታምናላችሁ። ብቻችሁን ሆናችሁ እግዚአብሔር ያው ነው ትላላችሁ። ያለምንም ፕሮግራም የተሟሟቃችሁ ትሆናላችሁ። ብቻዬን ጎልያድ ብቻዬን አልፈራም፣ አልፈራም ብቻዬን። እንደውም እምነቴን ብቻዬን ፈትነው፣ ጥራኝና ፈትነው። ብቻዬን። ጎልያድ ባልተመታበት ወደቀ። ሁሌ ነው የምነግራችሁ፣ እንዲህ የሚመታ ነገር እንዲህ ነው መውደቅ ያለበት። እንዲህ የሚመታ እንዲህ ነው መውደቅ ያለበት። እንዲህ ተመቶ እንዴት ሰው እንዲህ ይወድቃል? Something እንደዚህ ሳይመታው አይቀርም። ስለዚህ ውጊያችሁ ሁል ጊዜ እንደዚህ ነው። ቆይ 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 ቆይ፣ ሁሌ እናንተ የምትዋጉት ብቻችሁ እንዳለ ምን እኔ አሁን ይሄን ጥቅስ እንዴት ነው የምታየው ብትሉኝ፣ ይሄን ጥቅስ የማየው ዳዊት ከፊት እንደዚህ ስል የሆነ እጅ ከጀርባ እንዲህ እንዲህ ነበር የሆነ እጅ። ስለዚህ ቆይ ቆይ ቆይ፣ ጎልያድ የሚዋጋው እንዴት ነው? አንድ የሚያየው ብቻውን የሆነ ሰውዬ፣ አንድ የማየው ብቻውን ያለ አምላክ፣ ብቻውን ካለ ሰውዬ ጋር ያለ፣ ብቻውን ያለውን ሰውዬ የሚረዳ፣ ብቻውን ያለው ሰውዬ ጋር ኪዳን ያለው የአምላክ ከጀርባ መጥቶ መታው። ስለዚህ unexpected ያልተጠበቀ ብቻችሁንም ብትሆኑ እግዚአብሔር ራሱ ሰርቶ የሚሰጣችሁ ድል ይኖራል። ብቻችሁ ብቻችሁ ምንም አትሆኑ። እናውቀዋለን፣ እናውቀዋለን፣ እግዚአብሔር እናውቀዋለን። ጎልያድ ጋር የሚጠፋ እግዚአብሔር የለም። እናውቀዋለን። እኔ ነኝ መቆም ያለብኝ። እኔ ነኝ መጽናት ያለብኝ። አትፍሩ። ኢየሱስ ጌታ ነው። እንደዚህ አይነት ጽኑ ሆናችሁ፣ እንደዚህ አይነት እምነት ኖሯችሁ ብቻችሁን ጎልያድን እየጣላችሁ፣ ብቻን የሚያገኝ፣ ብቻን የሚዋጋ፣ ብቻን የሚታገልን ነገር እየመታ፣ እዚህ ደግሞ በብረት ስትመጣ በብረትም ያንኑ መንፈስ ይዘህ መቀጠል ነው እንጂ otherwise ጎልያድን ሁሌ ብቻዬን አልገጥመውም ካላችሁ ትዳራችሁ ውስጥ ታዩታላችሁ፣ መንገዳችሁ ላይ ታዩታላችሁ። Reason ኑ ብቻችሁን መግጠም ስላልፈለጋችሁ ነው ያለው። እናንተ ገጣሚ እየፈለጋችሁ ነው። እሱ አይሰራም። ብቻ እንቁም። ብቻችሁን ጽኑ። እጃችሁን አንሱ፣ ልባርካችሁ። ጨርሻለሁ። ብቻዬን።
እግዚአብሔር አምላክ በተለየ የእምነት መንፈስ ይባርካችሁ።
በማያቆም ነገር ላይ እግዚአብሔር ያቆማችሁ።